ብታይ ይሆን እንዲህ ፈገግ ያለችው? አላህን በማውሳት ለምትረካ ቀልቡ፣ ጌታን በመዘከር ለምትረጥብ ልቡ፣ ቡሽራ ከበሉልኝ ደስታው በመቅረቡ፣ ቡሽራ ከበሉልኝ ደስታው በመቅረቡ እያልኩ ልጀምረው። ሁሉም ሰው ለሰርጉ ማድመቂያ የሚሆነውን ቆንጆና ውብ ልብስ ሸማምቷል። አይረሴውን ጊዜ በደስታ ለማሳለፍ ሽርንጉድ በማለት ላይ ነው። የሴቶቹ ግጥምና ዜማ፣ የወንዶቹ ወሬና የእናቶቹ እልልታ ከአየሩ ጋር ተደባልቆ ትርጉም አልባ አንዳች የተተራመሰ ደስ የሚል ድምፅን ፈጥሯል። ሙሽሪት ቢላዋን ለብሳ ጸጉሯን በሂጃብ ሸፍናለች። ውበቷ የጨረቃ ክፋይ ያስመስሏታል። እንደ ቤርሙዳ ትራያንግል ምትሃት ቁንጅናዋ የብዙሃን ዓይን ስቦ ያስቀራል። በውቅያኖስ ማዕበል እንደተናወጠ ጀልባ ልብን ታናውጣለች። ትላልቅ ውብ አይኖቿ፣ ሰልካካ አፍንጫዋ የውበት ልዕልት ታስመስሏታል። እጇ ላይ በአበባ የተሳለችው ሂና ውበቷን አጉልቶታል። ጓደኞቿ በሚገጥሙት የሰርግ ዜማና ግጥም ቤቱ ደምቋል። ሚዜዎቿ ቀልድና ተረብን ባቀፉ ነሽዳዎች እያጫወቷት ሙሽራው መጥቶ እስኪወስዳት በመጠበቅ ላይ ናቸው። ሙሽራው ሙሽሪትን በወግ ማዕረግ ይዞ ወደ ቤቱ ለመሄድ የሰዓታት እድሜ ብቻ ቀርቶታል። እናት ለልጇ የመሰናበቻ ምክሯን ትለግስ ይዛለች። ልጄ ሆይ፣ ከለመድሽውና ካደግሽበት ቤት ወጥተሽ ወደማታውቂው ፍራሽ ልትሄጂ ነው። ስለዚህ እሱ ሰማይ ይሆንልሽ ዘንድ አንቺ መሬት ሁኝለት፣ የሴት ባሪያ ሁኝለት፣ እሱ ላንቺ የወንድ ባሪያ ይሆንልሻልና። አፍንጫውን ጠብቂለት፣ ከአንቺ ጥሩን እንጂ መጥፎን እንዳያሸት። መስሚያውን ጠብቂለት፣ ከአንቺ ጥሩን እንጂ አይስማ እና መሰል ምክሮችን ከእናቷ ተቀበለች። በአቅራቢያቸው ከሚገኘው መስጂድ የአስር ሰላት አዛን ጥሪ የተሰማ ሙሽራ ወደ ሰርጉ ቦታ ደረሰ። ወደ ተዘጋጀለት የመቀመጫ ስፍራ አመራ። ምስክሮች በተገኙበት ኒካሁ ታሰረ። ምሳ ተበልቶ እንዳበቃ እልልታው በደማቅ መስተጋባት ጀመረ። ሙሽሪት ለመውጣት እንድትዘጋጅ ተጠየቀች። እናትና አባቷን ተሰናብታ ወደ ባሏ ቤት ከመሄድ በፊት የአስር ሰላቷን ለመስገድ ውዱእ የምታደርግበት ውሃ እንዲቀርብላት ጠየቀች። ቅርብ ጓደኞቿ ስትታጠቢ ሜካፕሽ ይበላሻል፣ የአይንሽ ኩልሽም ይጠፋል፣ እንዳማረብሽ ወደ ባልሽ ቤት ሂጂ፣ ከፕሮግራማችሁ በኋላ ማታ ቤት ስትገቢ ትሰግጃለሽ ይሏት ጀመር። የውመል ቂያማ አላህ መጀመሪያ ባሪያዎቹን የሚተሳሰበው ሰላትን ነው። ረሱል በሞት አፋፍ ላይ ሰለላሁ ዐለይሂ ወሰለም በሞት አፋፍ ላይ ሆነው የሶላትን ነገር አደራ ነበር ያሉት በማለት ለውበቷ መደብዘዝ ለቁንጅናዋ መደፍረስ ሳትጨነቅ በአቋሟ ጸናች። ወዲሁ አድርጋ መስገጃዋን አነጠፈች። ሶላቷን በእርጋታ መስገድ ጀመረች። ሶስተኛውን ረክዓ በጥሞና ጨርሳ አራተኛው ረክዓ ተሽሁድ ላይ ተቀመጠች። ሴኮንዶች አልፈው ደቂቃዎች ተቆጠሩ። አመልካች ጣቷን ተሽሁድ ላይ ሆና እንደቀሰረች በተቀመጠችበት ቀረች። ሩሃ ከጀሰዷ ተላቀቀ። ነፍሷ ወደምትወደው ጌታዋ በረረች። ተሞሽራና አምሮባት ከጌታዋ ጋር ተገናኘች። ጀነት ውስጥ ለሚገኘው ውድ ባሏ አላህ አስቦና ሞሽሮ ያዘጋጃት ይመስላል። ሱጁድ እንደወረደች ታጥባ ለጌታዋ ሱጁድ እንደወረደች ተቀበረች። ወይ መታደል! ውድ እህቴ፣ በታሪክ ውስጥ ለሚመከርበት ሰው ታላቅ ተግሳጽ አለና ከዚህ ታሪክ ትማሪ ዘንድ ታሪኩን እነሆ ጀባ አልንሽ። ለሌሎችም share በማድረግ ተደራሽነቱን እናስፋ። ኢኽላስ፣ ታማኝነት፣ ትጋት፣ ስኬት። ያስተነትኑም ዘንድ ታሪኮችን ተርኩላቸው።